ሰላም ጤና ይስጥልኝ ውድ የተንቢ ቲዩብ ተከታዮቼ በሙሉ በያላችሁበት ሰላማችሁ ይብዛልኝ። እኔ እንደምታዩን ከእንቅልፌ ገና መነሳቴ ነው። ከእንቅልፌ ስነሳ ለፊቴ ምን ምን አደርጋለሁ፣ በምን እታጠባለሁ እና ምላሴ፣ አሁን ምላሴ እንደምታዩት ነጭ ነው። ያ ይህን ምላሴስ እንዴት ቀይ ይሆናል? በቃ ተመልከቱ። በቅድሚያ ዲቶል ሳሙና አለ እጄ ላይ። ይህ ዲቶል ሳሙና ሳውዲ አረቢያ 10 ብር ነው የሚሸጠው። እዚህ ጋር በክብ መልክ ዲቶል የሚል ጽሑፍ አለበት እና በጣም ምርጥ ሳሙና ነው። ለየትኛውም ፊት በጣም ጠቃሚ፣ በጣም ምርጥ ሳሙና ነው። አንዳንዶቻችን የተለያየ ሳሙና እንገዛለን። የዛሬ ወር የሆነ ቀይ ከገዛን የዛሬ ወር ነጭ ምናምን፣ ይሄ ጥሩ አይደለም። ፊታችን አንድ አይነት ሳሙና ማስለመድ አለብን እና ሁላችሁንም እመክራችኋለሁ። ይህም ቢጫውን ሳሙና እዚህ ጋር ዲቶል የሚል ጽሑፍ ያለበት ሳሙና ነው። 10 ብር ነው የሚሸጠው ሳውዲ አረቢያ ውስጥ። እሱን ገዝታችሁ ለፊታችሁ ተጠቀሙት። እንደምታየው ፊቴ ላይ ምንም የለም፣ ገና ከእንቅልፌ መነሳቴ ነው። ፊቴ እንደዚህ ጥርት ያለበት ምክንያት ስተኛና ስነሳ በሚለው ላሳያችሁ። Okay፣ እዚህ ጋር ያው ውሃ ቀዝቀዝም ያላለ ሞቅም ያላለ መካከለኛ ውሃ። በቅድሚያ እጃችሁን ትታጠባላችሁ። ያው እጃችን ላይ አዳር ሙሉ ነው ብዙ አይነት ባክቴሪያ ሊኖር ስለሚችል አታውቁም እያልኩ አይደለም፣ ግን እኔ የማደርገው ነው ማሳያችሁ። እጄን በሳሙና ከታጠብኩኝ በኋላ ወደፊት እሄዳለሁ ማለት ነው። አሁን ፊቴን ነው የምታጠበው። ብዙ ጊዜ እኔ በተለይ ፊቴ ስታጠበው እንደዚህ አረግ ነበር፣ በጥፍሬ ማለት ነው። እንደዚህ አረግ ነበር። አይደረግም። ምክንያቱም እንደዚህ ካደረግነው ቆዳችን እያሳሳ ነውና ለቡግር ቦታ እየከፋፈትንለት ነው ያለው እና ፊት በጥፍር አይቧጠጥም። እንደዚህ በዚች በመዳፋችሁ እንደዚህ ነው የምታሹት፣ ሳሙና እያረጋችሁ ማለት ነው። እንደዚህ ነው የሚታሸው እንጂ በጥፍር አይቧጠጥም። ቀስ ብላችሁ ሁሉም ቦታ እያሻችሁ በሳሙና ሳሙና በጣም ኃይል ስላለው ያቃጥላል። ማቃጠሉ በጣም አሪፍ ነው፣ ምክንያቱም ፊታችን ላይ ያለውን ባክቴሪየም በሙሉ ይገልልናል ማለት ነው። የፊታችን ቆዳ ላይ ባክቴሪየም ማለት ደግሞ እኛ በአይናችን ልናየው በእጃችን ልንዳስሰው የማንችለው የፊታችን የሆነ የቆዳ በሽታ ነው። ቢያንስ የቆዳ ክፍተት፣ ጥቋቁር ነገር፣ ቡግር፣ ሽፍታ፣ እነዚህ በሙሉ ባክቴሪየም ይባላሉ። ይህ ሳሙና በጣም ስለሚያቃጥል አሪፍ ነው ማለት ነው። እንደነገርኳችሁ በተአምር በእጃችሁ እንዳትቧጥጡት ፊታችሁ ስትታጠቡ። ቀስ ብላችሁ በዚህ ጋችሁ ሁሉ ቦታ አሽታችሁ መታጠብ አለቅ።
ጊዜ ከእንቅልፋችሁ ስትነሱ ይህን ማድረግ አለባችሁ። Wow ይረብሻችኋል። I'm sorry. እንደምታዩት ያው አንዴ ብቻ መታጠብ ጥሩ ነው። ከፈለጋችሁ መድገም ትችላላችሁ። Sorry፣ ጎሮሮዬ በጣም አሞኛል፣ ጉንፋን ይዞኛል። ለዛ ነው የዘጋኝ፣ መናገር ያቃተኝ። አንድ ዙር ታጥቤያለሁ። በአንድ ዙር ብቻ በቂያችሁ ነው። Anytime የምትታጠቡ ከሆነ። እዚህ ጋር፣ እዚህ ጋር፣ እዚህ ጋር እንደዚህ አድርጋችሁ መታጠብ አለባችሁ። ጨረስኩኝ ማለት ነው። ፊቴን በዲቶል ሳሙና ውልውል አድርጌ ታጥቤያለሁ። ይኸው እንደምታዩት ነው። ከዛ ምን ይቀረኛል? የጥርስ ብሩሽ። ታውቃላችሁ ምን እንደ ባለፈ ኢቢኤስ ቲቪ ላይ ነው ያየሁት። ለብዙ ጊዜ ምላሴ ነጭ ነበር የሚሆነው እና ጥርሴ ራሱ ብሩሽ ስቦርሽ ይሄ ብቻ ነበር የምታጠበው፣ ይሄ ብቻ። አሁን ግን ይሄ ከስር ዶክተር ኢቢኤስ ላይ አምጥቶት የጥርስ ዶክተር ሲያስተምር አይቼ በጣም ነው የገረመኝ። እንደዚህ ማጠብ እንዳለብን የውስጡን። ይታያችኋል። የቅድሙ ምላሴ እና የአሁኑ ምላሴ አንድ ነው። ለብዙ ጊዜ ምላሴ ነጭ ነበር ከዚህ በፊት እና አንዳንዴ በሽታው ላይ መስለኝ ነበር። ለምንድን ነው ነጭ የሚሆነው? Anytime ጥርሴን እቦርሻለሁ፣ ግን ጥርሴ የምታጠበው ይሄ እንጂ ይሄ ከላይ ያለው እንጂ ከስር ያለው ራሱ አልታጠበውም። አላውቅም። በቃ ይሄ ብቻ ቦርሼ በቃ ያ ነበር በቃ የምለው። ግን እንደነገርኳችሁ በኢቢኤስ ላይ የጥርስ ዶክተር አቅርበውት ሲያስተምር ሳይ በጣም ነው የገረመኝ። ምላሳችን መታጠብ እንዳለብን፣ ነጭ የሆነ ምላስ ስላለ።
አዳሩን ተቀቅሎ ስለሚያድር አለ እኮ ጥርሳችን ይህ ብቻ ሳይሆን ቆሻሻ ይዘ የውስጡም የበላነው ምግብ እንደሚገባ እና የውስጡ እንደዚህ አድርገን መታጠብ እንዳለብን ሲያስተምር በጣም የተደነቅኩት። አንዳንዴ ዩቲዩብ ረጅም ቪዲዮ ቢሆንም አስተማሪ አስተማሪ የሆነ ቪዲዮዎች በጣም ብዙ ነው ያለው እና ብዙዎቻችን ልንማር ይገባል። እንደዚህ አይነት ዩቲዩቦች፣ እንደዚህ አይነት ዝግጅቶችን በጥሞና በአግባቡ መስማትና ማየት አለብን። በጣም ጠቃሚ ስለሆነ ማለት ነው። ለእኔ በጣም የሚጠቀም በእውነት እንደነገርኳችሁ ማለት ነው። ምላሴ ነጭ ነበር። በምን ራሱ ምላሴ እንትን እንደምለው አላውቅም ነበር ብዙ ጊዜ ማለት ነው። አንዳንዴ እንዲያውም የሆነ ነገር አመጣና እንደዚህ እንደዚህ ይለው ነበር፣ እንደዚህ ይለው ነበር። ይሄ አይደለም አላወቅኩም ነው። በዚህ ታጠባለሁ። የቅድሙ ምላስ አይታችሁታል ገና ከእንቅልፌ ስነሳ። አሁን ደግሞ እዩት እና እናንተም ይህን ማድረግ አለባችሁ ማለት ነው። ሁላችሁም እንደኔ አንድ ዙር በቂ ነው። ሁለት ዙር ያው እንደገና በድጋሚ የጥርስ ቡርሽ አለ ከታጠብን በኋላ በፌስታል፣ በእቃ እንዲሁም በክዳን አሽገን የምናስቀምጥ ልጆች አለን እና ያ ነገር ጥሩ አይደለም አለ። ይሄ ይታፈናል አለ። ይታፈንና የተለያዩ ባክቴሪያ ወደዛ ይጋብዛችኋል። የጥርሳችን የሚወጣው ደም ከዚህ ከታፈነው ጋር ሽታው ይስማማል አለ እና ወደ ተለያየ ነገር ወደ ጥርስ ማበላሸት፣ ጥርስ ማሽተት፣ የአፍ ማሽተት ያመጣል አለ እና ይህ ጥርስ ብሩሽ ከታጠባችሁ በኋላ እንደዚህ በቃ ክፍት ነው የሚለቀቀው እንዲናፈስ ማለት ነው። ከዛ ጠዋት ስትነሱ ከመታጠባችሁ በፊት በውሃ ጠቡት። ምን እንዳረፈበት ስለማታውቁ በውሃ ብቻ ለቅለቅ አድርጉትና መታጠብ ጀምሩ ሁላችሁ። የዛሬ ትምህርት ይሄ ይመስላል። አሁን ፊቴ እንደምታዩት ደርቆልኛል። ምንም አይነት ውሃ የለውም። ሁሉ ነገር ታጥቤያለሁ። ምን አደርጋለሁ መሰላችሁ? Original ቫዝሊን አለ እጄ ላይ ይታያችኋል። ይሄ original ቫዝሊን ነው። ያ original ቫዝሊን መሆኑን አለመሆኑን ማወቅ ከፈለጋችሁ እዚች ጋር original ይላል፣ እዚህ ጋር ቫዝሊን ይላል። እዚህ ጋር ደግሞ በቀይ ይታያችኋል። እቺ በቀይ ምልክት original ቫዝሊን የሚል ጽሑፍ ያለበት ካለ ግዙት። ይህ ለፊት በጣም አሪፍ ነው። በጣም ሽታ የለውም። ምርጥ ቫዝሊን ነው እና ሁላችሁም ተጠቀሙት። ሁላችሁም ፊታችሁን በሳሙና ታጥባችሁ ወይንም ደግሞ yellow የሚባለው ቫዝሊን አብዛኛው ጊዜ ኢትዮጵያ ውስጥ አለ። እሱም በጣም ጠቃሚ ነው። አሪፍ ቫዝሊን ነው ለፊት። አሁን እዚህ እኔ yellow ስላላገኘው እችን ቫዝሊን እጠቀማለሁ። 10 ብር ነው የሚሸጠው። ውድ ቢሆንም እቃው ትንሽ በ10 ብር ትልልቅ ቫዝሊን አሉ፣ ግን እነዛ original አይደሉም፣ ለፊት አይሆኑም ማለት ነው። ይህ ግን ቫዝሊን ለፊት ይሆናል። በጣም አሪፍ ነው። እንደዚህ ታደርጉና ፊታችሁ ከደረቀ በኋላ በሳሙና ስለሆነ የታጠባችሁት ቀኑን ሙሉ ምርጥ ፊት እንዲኖራችሁ አመዳም እንዳይሆን በሽሱ ትንሽዬ ቫዝሊን ትደባበሳላችሁ ማለት ነው። በቃ አሁን ወደ ስራ እሺ።
አይነፋር አይነፋር ሊያጫውተኝ ነው እንዴ? ይህን ይመስላል ጓደኞቼ። እንዳያችሁት ፊቴን በሳሙና በዲቶል ሳሙና ታጠብኩኝ። ከዛ በኋላ original ቫዝሊን አለኝ ብያችኋለሁ። ለፊቴ ብቻ ነው የምጠቀመው። በጣም ብዙ ጊዜ ነው የሚጠቅማችሁ። 10 ብር ነው የሚሸጠው ሳውዲ አረቢያ የትኛውም መድኃኒት ቤት ማለት ነው። መድኃኒት ቤት ይህ መድኃኒት ቤት ነው የሚሸጠው። 10 ብር ነው የሚሸጠው። ዲቶል ሳሙና ይባላል። ይህንን ሁለቱ ጓደኞቼ ሳውዲ አረቢያ ያላችሁ ልጆች የትም ቦታ ብትሆኑ መግዛት አለባችሁ። የትም አረብ ሀገር ሊኖር ይችላል። እኔ ስለማላውቅ ነው፣ የሳውዲው ነው የማውቀው። ይህንን ከቦርሳችሁ ከእጃችሁ የትም ቦታ ብትሄዱ መለየት የለበትም። የጥርስ ብሩሽና ኮልጌት እነዚህን ማለት ነው። እነዚህ አራቱ ለሴት ልጅ በጣም ጠቃሚ የሆነ ነገር ነው። ቫዝሊን፣ ሳሙና፣ ኮልጌት እና ቡርሽ ይሄ ይመስላል ማለት ነው። ታያችኋል። ይሄ አራቱ ከእጃችሁ መለየት የለበትም። ሁላችሁም ወዳችኋለሁ። በድጋሚ ቪዲዮ ከተመቻችሁ like፣ share፣ subscribe፣ comment መጻፋችሁን እንዳትረሱ። Bye።